السلام عليكم ورحمة الله وبركاته. بسم الله الحمد لله والصلاة والسلام على رسول الله። ዛሬ 11ኛ ደርሳችን ነው። ባለፈው ባቡ ዱዓ ኢላ ሸሃደቲ አን ላ ኢላሃ ኢላላህ የሚለውን ርዕስ አይተን ነው የቆምነው። በዚህ ርዕስ ስር ፊህ መሳኢል ያሉ አንኳር ነጥቦችን እናያለን። አልኡላ የመጀመሪያዋ አነ ዳዕወተ ኢለላህ ወደ አላህ መጣራት ጠሪቁ መን ተበዐ ረሱለላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን የተከተሉ ሰዎች መንገድ ነው። የት ነው የምናገኘው? ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረቲን አና ወመን ተበዐኒ የሚለው የተከተለኝም ብሎ ነው አላህ ስብሓነሁ ወተዓላ መልእክተኛውን ሰለላሁ ዐለይሂ ወሰለም ያዘዘው። የዳዕዋ መንገድ ትልቅ ኃላፊነት ነው፣ የነቢያት ኃላፊነት ነው። አላህ ስብሓነሁ ወተዓላ ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ወደ አላህ ከተጣራ ሰው ንግግሩ ያማረ ማን ነው ብሎ ነው የገለጸው። ስለዚህ ውድ የሆነ ትልቅ የሆነ ኃላፊነት ነው። ወደ አላህ መጣራት የኔና የተከታዮቼ መንገድ ነው በል ነው የሚላቸው አላህ። የእሳቸው መንገድ ነው ከተከታዮቻቸው በፊት ከመሆኑም ጋር ሼኹ ረሒመሁላህ የጠቆሙት እዚህ ላይ አንደኛውን ነው። የትኛውን? የተከታዮች የሚለውን። የትኛው ነጥብ ቀርቷል? ጠሪቁ ረሱልላህ ሰለላሁ ዐለይሂ ወሰለም ከተከታዮቻቸው በፊት እኮ የእሳቸው መንገድ ነው። ለምን አልገለጹትም? አላሁ አዕለም። የተፈለገው ለእሳቸው በትክክል በሐቅ ተከታይ ነኝ የሚል ሰው ይሄ ኃላፊነት ጫንቃው ላይ እንዳለ እንዲያስብ ለመጠቆም የፈለጉ ይመስላል። ያለበለዚያ የመንገዱን ታላቅነት ለመጠቆም ከተፈለገ ከተከታዮቹ በቀዳሚነት በቀደመ የመልእክተኛው መንገድ ነው ማለቱ የተሻለ ይሆናል። ወላሁ አዕለም። አታኒያ ሁለተኛዋ ነጥብ አተንቢህ ማስገንዘብ አለ ዐለ ልኢኽላስ በኢኽላስ ላይ። ኢኽላስ ስራን ዒባዳን ለአላህ ማጥራት ማለት ነው። ሌሎችም በሙሉ አርግፎ በመተው ለአላህ ብቻ ማድረግ። ይህንን የሚጠቁም መልእክት አለ። የት ነው ያለው? አድዑ ኢለላህ ወደ አላህ የምጠራበት ወደ አላህ የሚለው ሊአነ ከሲረን ምክንያቱም ብዙ ሰው አሉ ሼኹ ለው ደዓ ኢለል ሐቅ ወደ ሐቅ እንኳን ቢጣራ ፈሁወ የድዑ ኢላ ነፍሲሂ የሚጣራው ወደ አላህ ሳይሆን ወደ ነፍሱ ነው። ተከታይ ማብዛት፣ አጃቢ መንጋ መሰብሰብ፣ ማፍራት ወይም ከሌሎች ጋር ፉክክር ውስጥ መግባት፣ ጭፍራውን ማብዛት፣ በጭፍራ ማስፈራራት፣ ሰው መሻማት ኢኽላስ አይደለም እዚህ ውስጥ የሚታሰበው ማለት ነው። ዳዕዋ ላይ የተሰማራ ሰው ሁለት ነገር ይጠበቅበታል። አንደኛ የሚጣራበት ጉዳይ ሐቅ መሆኑ፣ እየጠራ ያለው ነገር ሐቅ ነው ወይ፣ መረጃ የሚደግፈው ነው ወይ? ያለበለዚያ መሰረቱ የተናጋ ነው ማለት ነው፣ የከሰረ ነው። ቢድዓ ከሆነ የሚጣራበት ወይም ሸሪዓ ጋር የሚጻረር ነገር ከሆነ ውድቅ ሆኗል ማለት ነው። የመጀመሪያ የሚጠበቀው ነገር የሚጠራው ነገር ሐቅ መሆኑ ነው። ሁለተኛው ደግሞ ኢኽላስ በትክክል አላህ ታስቦበት ነው ወይ እየተፈጸመ ያለው? ይሄ ነገር ትኩረት ሊሰጠው ይገባል። ሊአነ ከሲረን ምክንያቱም ብዙ ሰው ለው ደዓ ኢለል ሐቅ ወደ ሐቅ ቢጣራ እንኳን ፈሁወ የድዑ ኢላ ነፍሲሂ ወደ ነፍሱ ነው የሚጣራው። በዚህ የተነሳ በሆነ አካል ተነክቻለሁ ብሎ ያሰበ ሰው አገር ምድር ያቃጥላል፣ ህዝብ ይበጠብጣል፣ አንድነት ያናጋል፣ የዳዕዋ መስለሓ አይጠብቅም። ለምን? ነፍስያውን ነው የሚያስበው። እንዴት ተደፍሬ ምን ሲባል ተነክቼ ነው የሚያሳስበው። ወደ አላህ የሚጠራ አካል ግን ኢኽላስን የሚያስብ የሆነ ሰው ግን ረሱል ሰለላሁ ዐለይሂ ወሰለም ስንት ተብለዋል? ማ ዩቃሉ ለከ ኢላ ማ ቀድ ቂለ ሊሩሱሊን ሚን ቀብሊክ ካንተ በፊት የተባሉ መልእክተኞች የተባሉት እንጂ አዲስ የምትባለው የለህም ነው ያላቸው። ስንት ከመባላቸው ጋር እኛ ምንስ ብንባል የትኛው አደባችን፣ የትኛው ዕልማችን፣ የትኛው ጁህዳችን ነው ይሄን የሚያስበው? የትኛው ደረጃችንስ ነው በዚህ ደረጃ እንድንኮፈስ የሚያደርገን? ደግሞ ይሄ በተለይ ተውሂድን ይዣለሁ ወይም ወደ ተውሂድ እጣራለሁ ከሚል ሰው ሲገኝ ይበልጥ ያሳፍራል፣ ያሸማቅቃል። ለምን? የተውሂድ አስኳሉ ኢኽላስ ነው። ኢኽላሱን አፍርሶ የነፍስያ ጉዳይ ውስጥ እየተሰነቀረ ወደ ራስ መጣራት፣ ወደ ኡስታዙ፣ ወደ ሼኹ፣ ወደሚፈልገው አካል መጣራት ከኖረ ኢኽላስ አለ የለም። ኢኽላስ ከሌለ ምንድን ነው? ሽርክ ነው ማለት ነው ተግባሩ። ትንሹ ሽርክ ነው። ረሱል ሰለላሁ ዐለይሂ ወሰለም አኽወፉ ማ አኻፉ ዐለይኩም ብለው የገለጹት ማለት ነው።
ለሰሐቦች በዚህ መልኩ የተፈራው ይበልጥ ደግሞ ለራሳችን ልንፈራው ይገባል። ይህን ነገር ማስተዋል ይገባል ማለት ነው። الثالثة ሶስተኛው ነጥብ أن البصيرة من الفرائض በሲራ በዳዕዋ ላይ ከሚያስፈልጉ አስገዳጅ ነገሮች ውስጥ ነው። ዒልም من الفرائض ዳዕዋ ላይ ባሉ ሰዎች ላይ የግድ ከሚያስፈልጉ ነገሮች ነው። ቢያንስ ቢያንስ ሙከለፍ የሆነ ኃላፊነት ያለበት እንደ ሙስሊም በቀን በሌት የሚጠበቁብን ግዴታ ነገሮች አሉ፣ ምንፈጽማቸው መራቅ ያሉብን ነገሮች አሉ፣ መፈጸም ግድ የሚሉ ነገሮች አሉ። እነዚህ ነገሮች በእውቀት ልንይዛቸው ይገባል። ወደ ሰዎች ስናስተላልፍም ተረድተን ነው ማስተላለፍ ያለብን፣ ይዘን ነው በትክክል ማስተላለፍ ያለብን፣ በግምት መሆን የለበትም ማለት ነው እንጂ የግድ እያንዳንዱ ሰው ዝርዝር ነገር ማወቅ አለበት ማለት አይደለም። ግን ዳዕዋ ማድረግ የፈለገ ሰው የተነሳ ህዝብ ፊት ህዝብን ማስተማር ሊሆን ይችላል። እሱም ይቅር ቤተሰቦችን መናገር ሊሆን ይችላል። ልጁን፣ ወንድሙን፣ ወላጆቹን መናገር ሊሆን ይችላል። ስለሚናገረው ነገር ተጨባጭ ነገር መያዝ አለበት። እኔ ግን ሳስበው እንዲህ ይመስለኛል እያለ አይደለም ማውራት ያለበት። በግምት አይደለም መናገር ያለበት። ስለሚያስተላልፈው ነገር ተጨባጭ ነገር፣ እርግጠኛ የሆነ ነገር መያዝ ይኖርበታል። ረሱል ሰለላሁ ዐለይሂ ወሰለም በልጉ ዐኒ ወለው አያ፣ አንዲትን አረፍተ ነገር እንኳን አያ እዚህ ቦታ ላይ የቁርአን አንቀጽ ለማለት አይደለም። የቁርአን አንቀጽንም ሌሎች መልእክቶችንም የሚያካትት ነው። አንዲት መልእክት እንኳን ቢሆን ከኔ ያስተላልፉ ይላሉ። ስለዚህ አነ አልበሲራ ሚን አልፈራኢድ ከግዴታዎች እንደሆነ ትኩረት መስጠት ይገባል። ዳዕዋ ላይ ያለ ሰው ይህን ነገር ትኩረት መስጠት ይገባል። በተለይም በአሁኑ ሰዓት ከዳዕዋ ጋር የተያያዙ ፊትናዎች ስለበዙ የምናወራው የምናስተላልፈው ተቀብለን የምናቀብለው ነገር በትክክል ይዘነዋል ወይ የሚለውን እርግጠኛ መሆን ያስፈልጋል። ለሌሎች መፈተን ሰበብ እንዳንሆን ማለት ነው። አራቢዓ አራተኛ ነጥብ ሚን ደላኢሊ ጠቋሚ ከሆኑ አመላካች ከሆኑ ነገሮች ሑስን ተውሂድ የተውሂድን ውበት ከሚያመላክቱ ነገሮች፣ የተውሂድን ውበት ከሚያመላክቱ ነገሮች እዚህ ባብ ውስጥ ከውኑሁ ተንዚሃን ሊላሂ ተዓላ ለአላህ ማጥራት ነው። ዐኒል መሰበቲ ከመሳደብ። ምንድነው ፈጣሪ መሳደብ ማለት? የተውሂድ ውበቱ አንዱ ጠቋሚ ነገር በዚህ ባብ ውስጥ የተገለጸ ከውኑሁ ተንዚሃን ሊላሂ ተዓላ ለላቀው አላህ ማጥራት ነው። ከምንድነው ማጥራቱ? ዐኒል መሰባ ከስድብ። የት ነው ማስረጃው? እያንዳንዷን ነጥብ ተመልሰን በባቡ ስር ከሰፈሩ መረጃዎች ጋር እያገናዘብን ከየት ነው የተወሰደው? ወሱብሓነላሂ ለአላህ ጥራት ይገባው ወይም አላህን አጠራዋለሁ፣ አላህን አጠራዋለሁ ማጥራት ነው። ወማ አነ ሚነል ሙሽሪኪን ካጋሪዎች አይደለሁም። ምንድነው የተፈለገው? በአላህ ላይ ሽርክን መፈጸም ፈጣሪን በምን ማመሳሰል ነው? አላህን እንደምንማጸነው ፍጡሩን የምንማጸን ከሆነ አላህን ልጅ ዝናብ እንደምንጠይቀው ለጭንቅ ለችግራችን እንደምንማጸነው ሰዎችን ፍጡራንን የምንማጸን የምንጠይቅ ከሆነ እነዚያን የምንጠራቸውን አካላት ከማን ጋር እያመሳሰልን ነው? ከአላህ ጋር እያመሳሰልን ነው። የማይመሳሰሉ ነገሮችን ማቀራረብ ማመሳሰል ለታላቁ ጌታ ስድብ ነው የሚሆነው። ይሄ ለፈጣሪ ቀርቶ ለፍጡሩም ስድብ ነው። አስቡት፣ ዑለማዎች አንዴ ወደፊት ሆኑ ተባለና ትልልቅ ዓሊሞች አንድ ሁለት ሶስት መተው ከፊት ተቀመጡ። አንድ አሊፍ ትቁም ትጋደም የማያውቅ ጃሂል ምንም አይነት የዲን ሸዓኢር ላዩ ላይ የማይታይበት ሰው አንተም እዚህ ተቀመጥ ተባለና እሳቸው ከጎናቸው ተቀመጠ። እስኪ ዑለማዎቹ ምክር ስጡን እንዲህ በሉን ቢባል ምንድነው የሚሰማቸው ዓሊሞቹ? እነሱ ይጠየቃሉ። ከዛ ቀጥሎ ደግሞ እሱ ሲጠየቅ ጥሩ ይሰማቸዋል? ጥሩ አይሰማቸውም። ወይም ደግሞ አንድ ምሁር ወይም አንድ ዶክተር ስለ ሕክምና አንድ ምንም የማያውቅ የኔ ቢጤ ምንም ከሕክምና ጋር hint ም የሌለው እኩል ስለ ሕክምና እሱ እየተናገረ እያለ እሱ ደግሞ በጎን ያንኛው ምንም ነገር የሌለው አብሮ ቢያወራበት ምንድነው የሚለው? ምንድነው የሚለው? የሚፈጠረው ስሜት አለ አይደለ? ጥሩ ስሜት አይሰጥም። ምንም ጥያቄ የለውም። ምናልባት ከተወሰነ ዓመት በፊት ስም ባልጠቅስም የሆነ ሰው ሰምታችሁ ከሆነ አንድ ታዋቂ ሰው ዶክተር የሆነ አቶ ከሌም እንዲህ ብለዋል ብላ አንዷ ትናገራለች። ዝም ብዬ መሰለሽ እንደ ያመጣሁት ቅል እንኳን ማንጠልጠያ ያለው ዶክተር በይ አላት። ህዝብ እየተከታተለ ማለት ነው። ከተራው ሰው ጋር እኩል አደረገችው። ብዙ ተምሮ ዶክተር ደርሷል። ሰውየው ዶክተር ነው፣ የታወቀ ነው። ማዕረጉን ስለተወች ማለት ነው። ፍጡር እንኳን አይፈልግም ከማይመጠነው ጋር እኩል ሲጠራ ማለት ነው። ከማይመጠነው ጋር እኩል ሲቀመጥ አላህን Subhanahu Wa Ta'ala ከደካማ ፍጡሮች ከእውቀትም ከችሎታም ከአቅምም ከምንም በምንም መለኪያ ከሱ ጋር ሊቀርቡ የማይችሉ እሱ ጋር ጥገኛ የሆኑ ነገሮች ጋር አቀራርቦ መጥራት አላህን መስደብ ነው የሚሆነው፣ እሱን ማጉደፍ ነው የሚሆነው። አንድ የዓረብ ገጣሚ ምን ይላል? ألم تر أن السيف ينقص قدره إذا قيل إن السيف أمضى من العصا። ሰይፍ ከዱላ የበለጠ ስል ነው ቆራጭ ነው ስትል የሰይፍ ቀድሩ እንደሚቀንስ አታይም ወይ ይላል። ሰይፍ ከዱላ የበለጠ እኮ ስል ነው ብትል የየትኛው ቀድር ነው የሚቀንሰው? ዱላ ደግሞ ምን አይነት ስለት አለው? በዚህ መልኩ ስታነጻጽረው የሰይፍ ቀድሩ እንደሚቀንስ አታይም ወይ አለ። ከግመልና ከትንኝ ማን ይበልጣል ቢል አንድ ሰው ምንድን ነው የሚሰጠው ስሜት? ሁለቱንም የማያውቅ ሰው እኮ ምንድን ነው የሚፈጥርበት? ትንኝ ማለት በቃ ትልቅ ነገር ናት ማለት ነው ነው የሚለው። ከዝሆንና ከጉንዳን የትኛው ይበልጣል? የዝሆን እግር ከጉንዳን እግር ይበልጣል ቢል አንድ ሰው ይሄ እጅ እጅ የሚል አነጋገር ነው። ለፈጣሪ ሲሆንስ ፈጣሪው ስብሓነሁ ወተዓላ ሁሉን ቻይ ሁሉን አድራጊ የሆነ ምንም ይሄ ነው የሚባል አቅም ከሌላቸው ነገሮች ጋር እኩል ሲጠራ፣ እኩል ሲማጸኑት፣ እኩል ሲለመን የአላህን ስብሓነሁ ወተዓላ ክብር ማጉደፍ ነው። ወማ ቀደሩላህ ሐቀ ቀድሪሂ፣ አላህን የሚገባውን ማክበር የሚገባውን ማላቅ አላላቁትም አላከበሩትም ነው ያለው አላህ ስብሓነሁ ወተዓላ ሌሎችን አጋሪዎችን ሲነቅፍ ማለት ነው። ስለዚህ ሚን ደላኢል ሑስን ተውሂድ ከተውሂድ ውበት አመላካቾች ውስጥ ከውንሁ ተንዚሃን ሊላሂ ተዓላ ዐኒል መሰባ አላህን ከማጉደፍ ከመስደብ ማጥራት ነው። ወሱብሓነላህ ለአላህ ጥራት ይገባው ሲባል በማይገባው ለሱ ልቅና በማይሄድ መልኩ ከመግለጽ ጥራት ይገባው። ይሄ የተውሂድን ውበት የሚያሳይ ነው። አላህን በትክክል መግለጽ ማለት ነው። አልኻሚሳ አምስተኛ አነ ሚን ቁብሒ ሽርክ ከሽርክ ጸያፍነቱ ውስጥ ከሽርክ አስቀያሚነቱ ከውነሁ መሰበተ ሊላህ ለአላህ ስድብ መሆኑ ነው። አላህን ከፍጡር ጋር ማመሳሰል ነው። አንዳንዶች እኮ ያልፋሉ ከዚህም በሀገራችን እንኳን ያለውን ብናይ በጣም ጸያፍ የሆኑ ነገሮች አሉ። ለምን አላህን አትማጸኑም ሲባሉ እነ ሼክ እንትና ናቸው የበለጠ ፈጠን የሚሉት አላህ በዝቶበታል የሚጠራው ብዙ ነው ይላሉ አንዳንዶች። ሱብሃንአላህ በዚህ ደረጃ ይሄ አላህን በከባዱ ማንቋሸሽ ነው፣ ስድብ ነው ለሱ። የሽርክን ጸያፍነት ቆሻሻነት ከሚያመላክቱ ነገሮች አንዱ ይሄ ነው። ግን የት ነው የተገለጸው? ወማ አና ሚነል ሙሽሪኪን ከሚለው ውስጥ ማለት ነው። እየተጸየፉት ነው። እኔ ከእንዲህ አይነት ሰዎች አይደለሁም እያሉ ነው ኢብራሂም። አሳዲሳ ስድስተኛ ወሄ እቺ ነጥብ ሚን አሀሚሃ በባቡ ውስጥ ካሉ አንኳር ነጥቦች ውስጥ ወሳኝ ከሆኑት በጣም አንገብጋቢ ከሆኑት ነች። ኢብዓዱ ሙስሊም ሙስሊምን ማራቅ አለ ዐኒል ሙሽሪኪን ከአጋሪዎች ሊአላ የሲረ ሚንሁም ከነሱ እንዳይሆን ከአጋሪዎች እንዳይሆን ወለው ለም ዩሽሪክ ባያጋራ እንኳን ከነሱ እንዳይሆን ማራቅ አለ። የት ነው የምናገኘው? ወማ አና ሚነል ሙሽሪኪን እኔ ከአጋሪዎቹ አይደለሁም፣ እኔ አጋሪ አይደለሁም አይደለም የሚለው አስተውሉት። መልእክቱ ከአጋሪዎች አይደለሁም ሲባል እኔ ሽርክ ላይ የለሁም ከማለት ያልፋል። እኔ ሽርክ የምፈጽም አይደለሁም ከማለት ያለፈ ነው። እንደዛ አይደለም የተፈለገው። በሩቅ ነኝ፣ ይሄን ከሚፈጽሙ ሰዎችም አይደለሁም፣ አብሬያቸው አይደለሁም እያሉ ነው። ከነሱም ፈጽሞ አይደለሁም። እናስታውሳለን ቀደም ብለን ያሳለፍነው ኢና ቡራአኡ ሚንኩም ወሚማ ተዕቡዱነ ሚን ዱኒላህ፣ እኛ ከናንተም ከአላህ ውጪ ከምታመልኳቸውም የጠራን የራቅን ነን ነው ሲሉ የነበረው ኢብራሂምና ህዝቦቻቸው። ስለዚህ ከአጋሪዎች መራቅ ያስፈልጋል፣ ከነሱ እንዳይኮን። ሽርክ እንኳን ባይፈጽም እኔ ሽርክ አልፈጸምኩ ምን ችግር አለው አይባልም። አብሮ የዋለ ነገ ከነገ ወዲያ የሚገጥመውን አያውቅም። ከአጥፊዎች ጋር ከእንዲህ አይነት ከባባድ ችግር ካለባቸው ጋር አብሮ መዋል ራሱ ቢያንስ ቢያንስ ምን ችግር ይገጥመዋል? ጥፋት እንደ ጥፋትነቱ እንዳይጸየፍ ይሆናል፣ ይለምደዋል። እስኪ በአሁኑ ሰዓት ይሄ የተመሳሳይ ጾታ ጋብቻ እየተባለ የሚገለጸው ብዙ ሰው ገና ጆሮ ሲሰማው ይዘገነነዋል። አብሮ ቢውልስ ጧት ማታ ቢሰማውስ normal እኮ ነው የሚሆነው ጆሮው ዘንድ። እሱ ባይፈጽመው እንኳን ነገሩን አቅልሎ እንዲቀበል ነው የሚደረገው። በሩቅ ሲሆን ነው ሰው ጥፋትን በሚገባ መልኩ የሚጸየፈው። ሽርክ የሚፈጽሙ ሰዎች ጋር ጧት ማታ አብሮ የሚጓዝ የሆነ ሰው ሽርኩ normal ነው የሚመስለው። يا رجال الله أغيثونا بالله እያሉ ሲጣሩ ይሰማቸዋል። ምንም ነገር አይጎረብጠውም፣ እየለመደው ነው የሚሄደው። ረሱል صلى الله عليه وسلم መካን ከተቆጣጠሩ በኋላ ምንድን ነው ያሉት? ማን ነው ከዘልኸለሳ የሚገላግለኝ ነው ያሉት። የጎን ውጋት ነው የሆናቸው፣ እረፍት ነስቷቸዋል። ዘልኸለሳ የት ነው የሚመለከው?
የለም እኮ እዛ በቃ በዙሪያቸው አይደለም ያለው፣ በአካባቢያቸው አይደለም ያለው። የት ነው ያለው? የመን። ስንርቅ ነው። ቅርበታችን ግን መላመድ ነው የሚያመጣው። የስነ ልቦና በሽታ ያስከትላል። ጥፋት ጥፋትነቱ እንዳይጎረብጠን ነው የሚያደርገው። ስለዚህ መራቅ ያስፈልጋል። ከዚህ ተግባራዊ ከሆኑ ነገሮች ጋር على أرض الواقع ማገናዘብ አለብን፣ ማምጣት አለብን። ስንቶች ናቸው ልጆቻቸውን በአሕባሽ መራኪዝ እያስተማሩ ያሉት? መርዝ ተሸክመው ተመልሰው ለህዝብ መርዝ እየበተኑ ያሉ ስንቶች ናቸው ያሉት? ቁርአን ሐፍዘው ነው የሚመለሰው ይላሉ። ቁርአን አይደለም የሚሐፍዘው፣ ስንት መርዝ አብሮ ተሸክሞ ነው እየመጣ ያለው። ጅህልና በስንት ጣዕሙ ከእንዲህ አይነት ሒፍዝ ማለት ነው። ስለዚህ መራኪዞች ሊሆኑ ይችላሉ፣ ቻናሎቻቸው ቤታችን ቲቪ አለ፣ ጭራሽ እንሰርዘው እናጥፈው። አይ ይሄ ነገራቸው ደስ ይላል፣ እስኪ እንከታተላቸው ምንድን ነው የሚሉት? አታውቁም። ነገ ጆሮ ላይ አርፎ በሽታ ነው የሚያስከትለው። አብሮ በመሄድ ረሱል ሰለላሁ ዐለይሂ ወሰለም አልመርኡ ዐላ ዲኒ ኸሊሊሂ፣ ሰው በጓደኛው በወዳጁ እምነት ላይ ነው ይላሉ። አብሮ መዋል በራሱ የሚያሳድረው ነገር አለ። በሀገራችን እንደሚባለው ጓደኛህን ንገረኝና ማንነትህን ልንገርህ ይባላል። አንተ ማንነትህን አትንገረኝ፣ ችግር የለም። ውሎህን ንገረኝ፣ እኔ ማን እንደሆንክ እነግርሃለሁ። በሽተኛ ጋር የሚውል ጤነኛ አይሆንም። አብሮ እንዴት ይሄዳል? ቢያንስ ቢያንስ ጉዳዩን እንደ ቀላል ተመልክቶታል ማለት ነው። ስለዚህ እንዲህ አይነት ነገሮችን በሩቅ መሆን ያስፈልጋል። መዋቂዕ ዌብሳይቶች ሊሆኑ ይችላሉ፣ የፌስቡክ ፔጆች ሊሆኑ ይችላሉ፣ ቴሌግራም ቻናል ሊሆኑ ይችላል፣ የቴሌቪዥን ቀናት ሊሆኑ ይችላሉ። እንዲህ አይነት የጥፋት ነገሮችን ተውሂድን አደጋ ላይ የሚጥሉ ነገሮችን በሩቅ መሆን ያስፈልጋል ማለት ነው። السابعة ሰባተኛ كون التوحيد ተውሂድ መሆኑ ተጠቁሟል። أول واجب የመጀመሪያው ግዴታ በአንድ ሰው ላይ የመጀመሪያ ግዴታ የሚሆንበት ነጥብ ተውሂድን መገንዘብ ተውሂድን መቀበል እንደሆነ ተጠቁሟል። የት ነው ያለው? የመጀመሪያ የምትጠራበት ጉዳይ ኢላ አን ይወሒዱላህ በሌላኛው ዘገባ ላይ ያለው ማለት ነው። ያው ራሱ ነው ሁለቱም አላህን በብቸኝነት እንዲያመልኩ ይሁን የሚለው። ሼኹ ረሒመሁላህ ይህን ነጥብ እንድንረዳ ብቻ አይደለም ያስቀመጡት፣ ከዛ የራቀ ነገር አለ ተጨማሪ። በዚህ ጉዳይ ላይ ሙከለፍ ላይ የመጀመሪያ ግዴታ የሚሆንበት ነዘር መመልከት መመራመር ነው የሚሉ ሰዎች አሉ። በርካታ ሻዒራዎች ይሄ ነው አቋማቸው። የመጀመሪያ ግዴታ የሚሆንበት መመልከት ነው። ከፊሎቹ እንዲያውም ምን ይላሉ? የመጀመሪያ ግዴታ የሚሆንበት ሸክ ጥርጣሬ ነው። ፈጣሪ አለ የለም፣ መጀመሪያ ጠርጥር። ስትጠረጥር ጥያቄ ታመጣለህ፣ ስትጠይቅ ትመራመራለህ። ከዛ ፈጣሪ እንዳለ መረጃዎችን ፈልገህ ትደርስበታለህ። ከዚህ መነሳት አለብህ የሚሉ አሉ። ከኩፍር ማለት ነው መነሳት የያዙት። ነገር ግን ማስረጃዎችን ስንመለከት ረሱል ሰለላሁ ዐለይሂ ወሰለም በዚህ መልኩ ሙዓዝን ወደ የመን ሲልኩ የመጀመሪያ የምትጠራበት ጉዳይ ምን ይሆናሉ? ወደ ላኢላሃ ኢላላህ ወደ ተውሂድ ይሁን እያሉ ነው ያሉት። አታሚና ስምንተኛ አነሁ ዩብደኡ ቢሂ በሱ ይጀመራል። በምንድን? በተውሂድ ይጀመራል። ቀብለ ኩል ሸይን ከሁሉም ነገር በፊት ሐታ ሰላህ ከሶላት እንኳን ቢሆን። እንግዲህ ሶላት በኢስላም ያላት ደረጃ ይታወቃል። የዲን ምሰሶ العهد الذي بيننا وبينهم الصلاة فمن تركها فقد كفر። በዚህ ደረጃ የሶላት በኢስላም ያለው ቦታ ከመታወቁ ጋር ነገር ግን ተውሂድ ከሶላት እንኳን ቀድሞ ነው ያለው። በሚያሳዝን ሁኔታ ግን አብዛኛው ለህዝባችን እየቀረበ ያለው ዳዕዋ ይህንን ቁም ነገር ከግምት ያስገባ አይደለም። ህዝባችን ሰልም ያለው ስላለ ባንደበቱ ሸሃዳ ስላስተጋባ ብቻ ተውሂድ ተገንዝቧል ማለት አይደለም። በየጠንቋይ ቤት የሚርመሰመሰውን እያየን ያለ ነው። ከዛ አልፎ በመሻይኾች ላይ በመቃብር ላይ ያለው ጉድ የሚታወቅ ነው። ይሄ ሁሉ ከመሆኑ ጋር በርካቶች ግን ብዙ ጊዜ ትኩረት የሚሰጡት አገር የሚያነጋግር ህዝብ በሰፊው የሚጠራበት ዳዕዋ ቢዘጋጅ ቻናሎች ጧት ማታ ቢያስተጋቡ ቢጮሁ ተውሂድ አልፎ አልፎ ነው የሚያጋጥመው። አልፎ አልፎ ነው ርዕስ የሚሰጠው ያውም ከተሰጠ። ይሄ በጣም የሚያሳዝን ነው። ለህዝባችን ችግር የሚመጠን አይደለም። አታሲዓ ዘጠነኛ አነ ማዕና አን ዩወሒዱ ላህ አላህን አንድ ሊያደርጉ የሚለው መልእክቱ ማዕና ሸሃደቲ አን ላ ኢላሃ ኢላላህ የላ ኢላሃ ኢላላህ ምስክርነት ትርጓሜ ነው፣ መልእክት ነው። ምክንያቱም ወፊ ሪዋየቲን የሚለው ሁለቱ ዘገባዎች አንድ ላይ ሲገናኙ አንዱ ሌላውን የበለጠ ግልጽ ያደርጋል። ላኢላሃ ኢላላህ ሲባል ከሸሃዳዋ የሚፈለገው በምላስ ማነብነብ ብቻ እንዳልሆነ ይልቁንም ተግባራዊ የሆነ ተውሂድ እንደሚያስፈልግ ኢላ አን ዩወሒዱ ላህ ሽርክ ካለ ተውሂድ ተገኝቷል አልተገኘም። ስለዚህ የሚፈለገው በምላስ ባዶ የሆነ ማስተጋባት ሳይሆን ተግባር እንደሚጠይቅ ከዚህ እንወስዳለን። العاشرة አስረኛ أن الإنسان የሰው ልጅ قد يكون ሊሆን ይችላል من أهل الكتاب ከመጽሐፉ ሰዎች፣ መጽሐፉ ሲባል ተውራትና ኢንጂል ከመጽሐፉ ሰዎች ሊሆን ይችላል። وهو لا يعرفها ሳያውቃት፣ ማንን ሳያውቅ? ላኢላሃ ኢለላህን ሳያውቃት፣ أو يعرفها ወይም ያውቃታል ولا يعمل بها ነገር ግን አይሰራባትም። ይህንን ከየት ነው የምንወስደው? ወደ የመን ስትሄድ የምታገኛቸው የመጽሐፉ ሰዎችን ነው። ከዛስ የመጀመሪያ የምትጠራበት ጉዳይ ምን ይሁን? ላኢላሃ ኢለላህ ይሁን። ላኢላሃ ኢለላህ እነሱ ጋር አለ። ከፈጣሪ በስተቀር ሌላ መመለክ የለበትም የሚለው ቃል አለ እነሱ ጋር። ከመኖሩም ጋር ወይ አያውቁትም ከነጭራሹ ወይ ደግሞ ያውቁታል በተግባር አያስገኙትም። ሌላ ዘገባ ላይ ያለ ብዬ ነገርኳችሁ አለ። ፈኢዛ ዐረፉ ዛሊከ ይህንን ካወቁ ነው የተባለው። ማለት ቀድሞ የማያውቁ ብዙ ስላሉ ነው ካወቁ። ስለዚህ የመጽሐፍ ሰው ሆኖ ይህን የማያውቅ አለ። ዛሬም በተጨባጭ የመጽሐፍ ሰዎች ሆነው ካላወቁ ዛሬስ እኛ ጋር አይኖርም። መጽሐፍ ይዞ ላኢላሃ ኢለላህ በትክክል የማያውቅ ስንት ነው? በርካታ የሻዕራ ኪታቦችን ብናይ ላኢላሃ ኢለላህ የሚለውን ከአላህ በስተቀር ፈጣሪ የለም፣ ከአላህ በስተቀር አዲስ ነገር የሚያስገኝ የለም እያሉ የተረጎሙ ማአት ናቸው። አንድና ሁለት አይደሉም። የላኢላሃ ኢለላህ ትርጓሜ ይሄ ነው አይደለም። ከአላህ በስተቀር ፈጣሪ የለም ቢሆን ኖሮ የመካ ሙሽሪኮች አላሉም እንዴ? ወለኢን ሰአልተሁም መን ኸለቀሁም ማን እንደፈጠራቸው ብትጠይቃቸው ማን ይላሉ? አላህ ይላሉ ነው እኮ የተባለው። አብዛኞቹ ማለት ነው። የተወሰኑት ከነጭራሹ ደህርዮች ነበሩ፣ ፈጣሪ በመኖሩም የማያምኑ። ነገር ግን በርካቶቹ የአላህን ፈጣሪነት በትክክል የሚቀበሉ ነበሩ። ስለዚህ ዛሬ መሃላችን ኪታብ ስላለ ቁርአን ስላለ የላኢላሃ ኢለላህ ግንዛቤ አለ ማለት አይቻልም። በተለያዩ ምክንያቶች ከዚህ ግንዛቤ የራቁ ሰዎች ስላሉ የመጽሐፍ ሰዎች ሆነው እንደዛ ከገጠማቸው እነዛ መጽሐፉ ማን ነው? ተውራትና ኢንጂል። ተውራትን አላህ Subhanahu Wa Ta'ala ኢና አንዘልና التوراة فيه هدى ونور በውስጡ ቅን መመሪያና ብርሃን አለው ነው እኮ የተባለው። ከመሆኑም ጋር አልተጠቀሙበትም፣ በርዘውታል፣ ከልሰውታል። ስለዚህ የመጽሐፍ መኖር ብቻውን ጤናማ ግንዛቤ ለመኖር ዋስትና አይሆንም ማለት ነው። الحادية عشرة 11ኛ التنبيه ማስገንዘብ አለ على التعليم بالتدريج أي بالتدرج በሂደት በተዋረድ ማስተማርን የሚያስገነዝብ መልእክት አለ። የት ነው ያለው? የመጀመሪያ የምትጠራበት ተውሂድ ይሁን ብለው ከተናገሩ በኋላ ቀጥሎስ ይሄንን ከተቀበሉ فأعلمهم አሳውቃቸው أن الله افترض عليهم خمس صلوات አምስት ሰላቶችን ግዴታ እንዳደረገባቸው ሶላት መጣ። ይሄን ከተቀበሉ ዘካ። ይሄ ምንድነው የሚጠቁመን? ሂደት መጠበቅ እንዳለበት ማለት ነው። ወደ ክፍለ ሀገር ለዳዕዋ የወጣ ሰው አካባቢ ላይ ያለውን ችግር ቀዳሚ ትኩረት ማድረግ አለበት። ይሄ ማለት ግን ሌሎች ርዕሶች ይተዋሉ ማለት አይደለም። ብዙ ሰዎች ስለ ተውሂድ ሲያስተምሩ ረሱል ሰለላሁ ዐለይሂ ወሰለም 13 ዓመት መካ ላይ እያሉ ተውሂድ ብቻ ነው ያስተማሩት የሚል ነገር እንደዋዛ ሲወጣ ይሰማል። ተውሂድ ብቻ አይደለም ያስተማሩት፣ ለተውሂድ ቅድሚያ ሰጥተዋል እንጂ ነጃዕፈር ሐበሻ ሲመጡ ምን ምን ያነሱት ከነጃሺ ፊት ተውሂድ ብቻ ነው እንዲያነሱት። የዝምድና ሐቅ ተነስቷል፣ በእውነት ያዘናል፣ ብዙ ነገር እኮ የተዘረዘረው አይደለም። ልክ እንደዚሁ አቡ ሱፊያን ከሂረቅል ፊት ሲቀርብ በምን ያዛቸዋል ብለው ሲዘረዝሩ እውነትን በመናገር ዝምድናን በመቀጠል በርካታ ነገሮች ናቸው አይደል የተዘረዘሩት። ስለዚህ ለተውሂድ ቅድሚያ መስጠት ማለት ሌሎች ርዕሶችን መግፋት መሆን የለበትም። እንዲያውም ለተውሂዱ አጋዥ ሊሆኑ ይችላሉ እነዛ ነጥቦች። ለምሳሌ አንድ ልጅ የወላጆችን ሐቅ መጠበቅ እንዳለበት አጥብቀን ካሳሰብነው እነሱ ቀጥታ ተውሂድን ብንነግራቸው ሊገፉ የሚችሉትን ልጃቸው ከወትሮ የተለየ አቀራረብ ሲያሳያቸው የበለጠ አገልጋይ ሲሆናቸው የበለጠ ሐቃቸውን ሲጠብቅ መለስለስ ይጀምራሉ፣ መለዘብ ይጀምራሉ። ለተውሂዱ አጋዥ አልሆነም። በዚህን ጊዜ በደንብ ያግዛል ማለት ነው። ስለዚህ ሌሎች ነጥቦችን በሚገፋ መልኩ መሆን የለበትም። ነገር ግን ቅድሚያ ለሚሰጠው ቅድሚያ መስጠት ተገቢ ነው ማለት ነው። الثانية عشرة 12ኛ ነጥብ ከመጀመሪያው ጋር ተያያዥ ነው። አልቡዳአቱ መጀመር ማስቀደም ቢልአህም ይበልጥ አንገብጋቢ በሆነው ሁሉም የዲን ጉዳይ አንገብጋቢ ነው፣ አሳሳቢ ነው። ነገር ግን አልአህም ሲባል ከሁሉም የበለጠ አንገብጋቢ በሆነው ፈልአህም ከዛም ደግሞ በተዋረድ ቀጥሎ ዝቅ ብሎ በሚመጣ አሳሳቢ ነገር ማስከተል ይህን ነገር መጠበቅ ያስፈልጋል። ይህን መጠበቅ ለምን ይጠቅመናል? አንዳንዴ የምንጣራባቸው ሁለት ጉዳዮች አንዱን ብንናገር ሌላውን የሚያፈርስብን ሊሆን ይችላል።
አንዱን ርዕስ ህዝባችን ላይ ብንጥለው የበለጠውን ሊመልሱብን ይችላሉ። ስለዚህ የትኛውን እናስቀድማለን? በዚህን ጊዜ በቃ የሚቀድመውን እየተናገርን ያንኛውን እንተዋለን። ሁለት መሳሊህ፣ ሁለት ጥቅሞች፣ ፋይዳ ነገሮች ቢጋጩብን የሚቀድመውን እናስቀድማለን ማለት ነው። ተዋረዱን እንጠብቃለን ማለት ነው። የፈለግኩት ምንድነው? መስለሐውን እንድንጠብቅ ነው። ዳዕዋ ላይ እኔ ምን አገባኝ ሐቅ ነው ያዝኩት ብሎ በሸክሙ ሊያወርድባቸው አይገባም። ሰዎች እንዳለ የያዘውን ቢጥልባቸው ልክ ህፃን ልጅ ላይ አንድ ኩንታል ብንጥልበት ምንድነው የሚያስከትለው? የያዝነው ዳዕዋ ሐቅም ሰዎች ላይ እንዳለ ብንጥለው ለመሸሽ ሰበብ ሊሆናቸው ይችላል። ረሱል ሰለላሁ ዐለይሂ ወሰለም ከሑነይን ዘመቻ መልስ አዲስ ሰለምቴዎቹን አንዳንዶቹን 100 ግመል ሲሰጧቸው ነበር። አንዳንዶቹን ባዷቸውን ነው የመለሷቸው። ለጠንካራዎቹ 100 ግመል ሰጥተው ይሄኛውን እንዲያውም ዘካ አለብህ አምጣ ቢሉት ምንድነው የሚከሰተው? ጥሎ ነው እኮ የሚወጣው። ነገር ግን ለሱ 100 100 100 ሲሰጧቸው ለህዝቦቹ ሄደና ሰለሙ አላቸው። ሙሐመድ ድህነት የማይፈራ ስጦታ ነው የሚሰጠው አላቸው። ነገር ግን ኢማናቸው ሲጠነክር የሚጠበቅባቸው ግዴታ አለ። ቅድም ያሳለፍነው ነገር አለ። ሶላትን ከተቀበሉ ምን ይመጣል? ዘካ ይመጣል። ወዶ ይሰጣል ያኔ ሲረዳ። ነገር ግን እዛ ያልደረሰን ሰው እንዳለ በቁም ብንጥልበት የሚከተለው ነገር ወደ ኩፍር ሊወስደው ይችላል፣ ወደ አመጽ ሊወስደው ይችላልና ተደሩጅ አልቡዳአቱ ቢልአሃም ፈልአሃም እነዚህ ነገሮች ከግምት መግባት ይኖርባቸዋል ማለት ነው። الثالثة عشرة 13ኛ መስሪፉ ዘካ፣ ዘካ ከሚሰጣቸው አካላት ውስጥ አልሙስተሒቁን አንድ የሚገባው ተጠቁሟል። እዚህ ላይ የት ነው የተጠቆመው? تؤخذ من أغنيائهم فترد إلى فقرائهم ከሀብታሞቻቸው ተወስዶ ወደ ድሆቻቸው የሚሰጥ። ስለዚህ ዘካ ከሚገባቸው አካላት ውስጥ አንዱ ድሆች ናቸው ማለት ነው። ይህንን እንወስዳለን። الرابعة عشرة 14ኛ كشف العالم ዓሊም ሊገልጥ እንደሚገባ ሊገፍ እንደሚገባ الشبهة ብዥታን عن المتعلم ከተማሪ። የት ነው የምናገኘው? ሼክ እብን ዑሰይሚን ረሒመሁላህ ለዚህ ነጥብ ማጣቀሻ ያደረጉት ከሀብታሞቻቸው ተወስዶ ወደ ድሆቻቸው የሚመለስ የሚለው ነው። ዘካ እንደሚሰጥ ብቻ ብለው ቢናገሩ ሐሳቡ ግልጽ አይሆንም ለማን መሰጠት እንዳለበት። ስለዚህ ብዥታ ላይ እንዳይወድቅ ከማን ተወስዶ ለማን እንደሚሰጥ ግልጽ አድርገዋል ብለው ይህንን ነው የወሰዱት። ወላሁ አዕለም። ከዚህ የበለጠ ግን የጎላ ነጥብ አለ። ዓሊም ከተማሪ ላይ ብዥታ መግፈፍ አለበት፣ ብዥታ ላይ እንዳይወድቅ ሲያስተምረው። ለዚህ ማስረጃ የሚሆነን አለ። ኢነከ ተእቲ ቀውመን ሚን አህሊል ኪታብ የሚለው ምን ማለት ነው? እንዲዘጋጁ እኮ እያደረጓቸው ከመጽሐፉ ተከታይ የመካ አጋሪዎች አይነት አይደሉም። ምን መጽሐፍ የሌለው ኡምይና አንባቢ የሆነ ሰው አንድ አይደለም። የመጽሐፉ ሰዎችን ነው የምታገኘው ብለው ሲናገሩ ከወዲሁ ብዥታዎችን ሊገልጥ በሚችል ዝግጅት ላይ እንዲሆኑ እየጠቆሙ ነው ያሉት። ለዳዕዋ የሚነሳ ሰው አለ፣ በተጠንቀቅ መሆን አለበት። ማንን ነው የሚያገኘው? እዛ ሲደርስ ምን አይነት ሰዎች አሉ? አካባቢ ላይ ምን አይነት ችግር አለ? ምን አይነት ፊትና አለ? ለዛ በቂ ዝግጅት አድርጎ ይሄዳል። ወይ በበቂ ሁኔታ ችግሩን ይቀርፋል፣ ወይ ደግሞ ያለ አቅሙ ዝም ብሎ ድንገት ስለተነሳበት እንዳይዘባርቅ በተጠንቀቅ ይሄ ከተነሳብኝ ዝም ብዬ ነው የምመለሰው። ወይ ደግሞ ሊችለው ይችላል መስአላው፣ ነገር ግን የተጠየቀ ሁሉ አይመለስም። ለአንዱ ጥያቄ የሆነ ለሌላው መልሱ ፈተና ሊሆንበት ይችላል። ስለዚህ የምንደርስበትን አካባቢ ማጥናት፣ የሰዎችን ሁኔታ ግንዛቤ መጠን፣ የመቀበል ሁኔታቸውን፣ ዝንባሌያቸውን መመልከት አንድ ብዥታን የመግለጥ መንገድ ነው ማለት ነው። አልኻሚሰቱ ዐሸራ 15ኛው አነህዩ ክልከላ አለ ዐን ከራኢሚል አምዋል ውድ ከሆኑ ንብረቶች፣ ገንዘቦች። የሰው ሀቅ የሰው ሀቅ ነው፣ በየትኛውም መንገድ መነካት የለበትም። ነገር ግን እዚህ ላይ የተጠቆመው ዘካ ነው። ዘካ ሲሰበሰብ ከፍ ከፍ ያሉትን መርጦ መውሰድ ተከልክሏል። إياك ብለው ነው የተናገሩት ረሱል ሰለላሁ ዐለይሂ ወሰለም። احذر ማለት ነው ተጠንቀቅ። እሱም ደግሞ ሰጪው ደግሞ ዝቅ ዝቅ ያለው መስጠት የለበትም፣ መካከለኛ መሆን አለበት። السادسة عشرة اتقاء دعوة المظلوم የተበዳይ ዱዓን መጠንቀቅ እንደሚገባ ተጠቁሟል። ካፊር እንኳን ቢሆን ጥንቃቄ ያስፈልጋል። ረሱል ሰለላሁ ዐለይሂ ወሰለም اتقوا دعوة المظلوم ولو كان كافرا ይላሉ። የተበዳይን እርግማን ዱዓ ተጠንቀቁ ከሃዲ እንኳን ቢሆን አሉ። ምክንያቱም አላህ ዘንድ እንዳትደርስ የሚጋርድ መጋረጃ የለም። السابعة عشرة الإخبار بأنها لا تحجب ይቺ የተበዳይ ዱዓ እንደማትጋረድ ማለት لا ترد አትመለስም ማለት ነው። አላህ ዘንድ ሙስተጃብ ነች ማለት ነው።
الثامنة عشرة من أدلة التوحيد ከተውሂድ ማስረጃዎች ውስጥ ما جرى የተከሰተው ነው على سيد المرسلين በመልእክተኞች አለቃ ረሱል ሰለላሁ ዐለይሂ ወሰለም ወሳዳት الأولياء ቁንጮ በሆኑት የአላህ ወልዮች ላይ ሰሐቦቹ ማለት ነው። ምን ተከሰተ? من المشقة ከችግር፣ والجوع ከረሃብ፣ والوباء ከወረርሽኝ ከህመም ስንት ደርሶባቸዋል። ይህን የሚጠቁመን የት ነው? የዓልይ ማለት ነው። أين علي بن أبي طالب ሲሉ ረሱል ሰለላሁ ዐለይሂ ወሰለም فهو يشتكي عينيه አይኖቹን ታሟል ተብሎ ነው የተነገራቸው። የዓልይን ጥቆማ አድርገው ሌሎችንም እንድናስብ ነው የፈለጉት ሼኹ። መልእክተኛው ላይ ብዙ ነገር ነው የደረሰባቸው። ጥርሳቸው ተሰብሯል። የገማ እንግዲህ ልጅ ላያቸው ላይ ተጥሏል። ተርበዋል፣ ተጠምተዋል። ስንት ግፍ ደርሶባቸዋል። ስንት በደል ተፈጽሞባቸዋል። ሌሎችም ሰሐቦች እንዲያውም እዚህ የኸይበር ጦርነት ነው የተነሳው። በኸይበር ጊዜ በጣም ከመራባቸው የተነሳ አህያ እስከ ማረድ ደርሰዋል ሰሐቦች። አህዮችን አርደው መቀቀያ ዕቃዎች ላይ አድርገው ሲቀቅሉ ነው ረሱል ሰለላሁ ዐለይሂ ወሰለም ሲነገራቸው ድፉ አሉ። አዋጅ ተነገረ፣ ሁሉም ደፋ። በዚህ ደረጃ ተርበዋል። ስንት ፈተና ደርሶባቸዋል። ይሄ ሁሉ ደርሶባቸዋልና ይሄ ተውሂድን አመላካች ነው እያሉ ነው። እንዴት ነው የሚያመላክተው? ከተውሂድ ማስረጃ ማለት ሰው በሌሎች ላይ ፍጡር ላይ መንጠልጠል እንደሌለበት፣ ሙሉ ኢኽላሱ ወደ አላህ ብቻ መሆን እንዳለበት ከሚያመላክቱ ማስረጃዎች ውስጥ በረሱል ሰለላሁ ዐለይሂ ወሰለም እና በሰሐቦቻቸው ላይ የደረሱ ፈተናዎች ናቸው፣ ረሃቦች፣ ችግሮች ናቸው። ይሄ ተውሂድን ከሚያመላክቱ ማስረጃ ነው እያሉ ነው። እንዴት ነው የሚያመላክተው? ሼክ እብን ዑሰይሚን ረሒመሁላህ ይሄ ሁሉ ፈተና ከመድረሱ ጋር መጽናታቸው የያዙት ሐቅ እንደሆነ የሚያመላክት ነው የሚል ነው የወሰዱት። ግን ከዚያ የጎላ ነገር አለ። ከዚህ ይልቅ ይበልጥ መጠቀስ ያለበት ነገር አለ። إن الذين تدعون من دون الله عباد أمثالكم የእናንተው አምሳያዎች ናቸው፣ የእናንተው አምሳያ ባሮች ናቸው ነው እኮ የሚለው አይደል? እንዴ አላህ የተፈለገው ይሄ ነው። ሰዎች ናቸው፣ ፍጡራን ናቸው፣ ከእነሱ እንዳትከጅሉ። አልይን ተመልከቱ፣ አይናቸውን ታመው እየተመሩ እኮ ነው የመጡት። ለረሃባችሁ አይደርሱም፣ ራሳቸው ሲራቡ የነበሩ ናቸው። ለህመማችሁ አይደርሱም፣ ራሳቸው ሲታመሙ የነበሩ ናቸው። ከጭንቅ ከፈተና ያወጧችሁም፣ ራሳቸው ሲጨነቁ ሲፈተኑ የነበሩ ናቸው። የተፈለገው ይሄ ነው። ስለዚህ እነሱም ወደ አንድዬ ወደ አላህ ብቻ ነው ሲዞሩ የነበሩ፣ እናንተም ወደ ማን ብቻ ሁኑ? ወደ አላህ ብቻ ይሁን ነው ተዓልቋችሁ፣ መንጠልጠላችሁ፣ ተስፋችሁ እሱ ብቻ ይሁን። እነሱም ደካሞች ነበሩ እያሉ ነው ሼኹ ረሒመሁላህ መጠቆም የፈለጉት ይሄን ነው። قل أتعبدون من دون الله ما لا يملك لكم ضرا ولا نفعا ከአላህ ውጪ ጥቅምንም ይሁን ጉዳትን ያልያዙ ሰዎች ለእናንተ ምንም የማያመጡ፣ ጠራችሁም ብለው ተደስተው የማይደርሱላችሁ፣ ተዋችሁም ብለው ተከፍተው የማይጎዷችሁም፣ እንዲያውም መጠራት አለመጠራታቸውን የማያውቁ አካላትን እየተጣራችሁ ከሀያሉ ጌታ ጋር ከምትጣሉ ይህን ጥላችሁ ወደ እሱ ብቻ ተንጠልጠሉ ነው። ወላሁ ሁወ ሰሚዑል ዓሊም ማለት ምንድን ነው? እሱ ሰሚውና አዋቂው ሆኖ ሳለ ሁሉን ሰሚ ሁሉን አዋቂ ነው። ጥሪያችሁን ብትማጸኑ ያውቃል፣ ችግራችሁን ያላችሁበትን ያውቃል። ሌሎች እንደዚህ ናቸው። አላህ ሰሚና ተመልካች ነው ሲባል እኮ ዝም ብሎ ስሙን መናገር አይደለም የተፈለገው። ሌሎቹ እንደዚህ አይደሉም፣ ፍጡራን ናቸው፣ ደካሞች ናቸው፣ ሁሉም መመልከት የሚችሉ አይደሉም። እሺ التاسعة عشرة 19ኛው ቀውሉሁ ማለታቸው ነው ረሱል ሰለላሁ ዐለይሂ ወሰለም ለኡዕጢየነ ራየተ በእርግጥም ሰንደቅን ባንዲራን እሰጣለሁ ኢላ አኺሪ እስከ መጨረሻ ያለው ይሄ ዓለሙን ጠቋሚ ምልክት ነው። ሚን አዕላም ኑቡዋ ነቢይነታቸውን ከሚያመላክቱ ጠቋሚዎች እንዴት ነው የሚያመላክተው? የፍተሑ ላሁ ዐላ የደይህ በሱ እጅ አማካኝነት በሱ መሪነት አላህ ይከፍታል። ኸይበር በድል እንደምትያዝ ተናገሩ። ነገ ትያዛለች እያሉ ነው ያሉት። ወሕይ ባይኖር በድፍረት በዚህ መልኩ መናገር ይቻላል? ወሕይ ስላለ ነው በዚህ መልኩ እየተናገሩ ያሉት። ነገ ባያሸነፉ እኮ ኸይበርን ባይይዙ እኮ ምንድነው የሚሆነው? ተአማኒነታቸው ጥያቄ ውስጥ ነው የሚገባው። ስለዚህ እርግጠኛ ናቸው። ሰዎች ቢጠራጠሩት ብለው አይጨነቁም። በወሕይ ነው እየተመሩ ያሉት። አልዕሽሩን 20ኛው ተፍልሁ ፊ ዐይነይህ በዓልይ አይኖች ላይ መትፋታቸው ተፍትፍ ማለታቸው ዓለሙን ሌላ ጠቋሚ ምልክት ነው። ሚን አዕላሚሃ አይደን ሚን አዕላም ንቡዋ አይደን ከነቢይነት ጠቋሚ ምልክቶች ውስጥ አንዱ ነው። ምክንያት ከአን ለም የኩን ቢሂ ወጀዑን ፈጽሞ ህመም እንደሌለበት ሆኖ ዳነ ነው የተባለው አይደለ? አልሓዲየቱ ወልዕሽሩን 21ኛው ፈዲለቱ ዓሊይ ረዲየላሁ ዐንሁ የዓሊይ ታላቅነት ገድል ብልጫቸው አለ። የት ነው የተጠቆመው? አንደኛ ዩሒቡሁ ላሁ ወረሱሉሁ፣ አላህና መልእክተኛው የሚወዱት ተብለው ተገልጸዋል። ሁለተኛ ኸይበር በሳቸው አማካኝነት መከፈቱ በራሱ አንድ ገድል አይደለ? ይህም ራሱ አብሮ የሚጠቀስ ነው። الثانية والعشرون 22ኛው ነጥብ ፈድሉ الصحابة የሰሓቦች ታላቅነት ገድላቸው ተጠቁሟል። في دوكهم تلك الليلة ያችን ሌሊት በሐሳብ ተውጠው እያወሩ ማደራቸው፣ ምን እየፈለጉ ማን ይሆን የሚሰጣት ይችን ነገር ሁሉም እየፈለገ أن يعطاها እንዲሰጣት ፈልጎ ማለት ነው። እንዲያውም وشغلهم عن بشارة الفتح በፈትሕ አብስረዋቸው እሱን እንኳ ተጠምደዋል፣ ዘንግተውታል። ረሱል ሰለላሁ ዐለይሂ ወሰለም ኸይበር ነገ በሙስሊሞች እጅ ትወድቃለች ብሎ ተናገሩ። ከዛ በፊት ሁለት ዘመቻ ተካሂዷል እኮ አልተያዘችም። አሁን ነገ ልትያዝ ነው ሲባል ከአላህ ቢሻራ ሲመጣ በደስታ መፈንደቅ ነበረባቸው። ግን የበለጠ ነገር ትኩረታቸውን ወሰደውና እሱን እንኳን ዘነጉት። የትኛው ነው የበለጠው? አላህና መልእክተኛውን የሚወድ አላህና መልእክተኛው ደግሞ የሚወዱት የሆነ ሰው በእሱ አማካኝነት ኸይበር ትከፈታለች ሲባል ይህንን ልዩ ማዕረግ የሚያገኘው ማን ነው? ይሄኛው ሙሉ ትኩረታቸውን ወሰደባቸውና የኸይበር መከፈት ቢሻራ መነገሩ ለጊዜው ከአእምሯቸው ላይ ምን ሆነ? ደበዘዘባቸው ማለት ነው። በዚህኛው ተጠመዱ።
الثالثة والعشرون 23ኛው አንኳር ነጥብ الإيمان بالقدر በቀደር ማመን እዚህ ውስጥ ጥቆማ አለ። ምክንያት لحصولها ስለተገኘች لمن لم يسع لها ለሷ ላልጣረ ሰው ጥረት ሳያደርግ ያገኛት ሰው በመኖሩ የተነሳ ማለት ነው። እንደገናም ወመንዒሃ እንደተነፈጋት እንደተከለከላት ስለምኗ ነው የምናወራው? ባንዲራዋን ረሱል ሰለላሁ ዐለይሂ ወሰለም ነገ ኸይበር በሱ እጅ የምትከፈትበት ለሆነ ሰው ባንዲራ እሰጣለሁ፣ አላህና መልእክተኛውን የሚወድ አላህና መልእክተኛውም የሚወዱት የሆነ ብለው ተናግረዋልና ይህንን ትልቅ እድል የተሰጠውን ሁኔታ ስንመለከት ሂደቱን ስናይ የረሱሉን ሰለላሁ ዐለይሂ ወሰለም ንግግር ሰምተው ጓጉተው በማለዳ የተገኙ ሰዎች አላገኙትም። ይልቁንም በህመማቸው የተነሳ ቦታው ላይ ያልነበሩት ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ እሳቸው ናቸው ይህንን ትልቅ እድል ያገኙት። ይህ ምን ይጠቁመናል? አልኢማን ቢልቀደር በቀደር ማመንን ይጠቁመናል። የአላህ ውሳኔ የማንም ውዴታም ቅሬታም አይመልሰውም፣ አያስቀረውም። አራቢዓቱ ወልዕሽሩን 24ኛው ነጥብ አልአደብ ስርዓት አለ፣ አደብ አለ፣ መረጋጋት አለ። የት ፊ ቀውሊሂ ዐላ ሪስሊክ ከመረጋጋትህ ጋር ቀስ ብለህ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ለዓልይ መናገራቸው በዚህ ውስጥ ስርዓት አለ። ዘመቻ የሚወጣ ሰው በጥንቃቄ ተረጋግቶ መሄድ እንዳለበት ያመላክታል። ለዳዕዋ የሚወጣ አካልም እንደዚሁ ዳዕዋን ዓላማው አድርጎ የሚወጣ አካል ልክ እንደዚሁ ተረጋግቶ የወጣለትን ዓላማ በማይጎዳ መልኩ ሊወጣ ይገባል ማለት ነው። አልኻሚሰቱ ወልዕሽሩን 25ኛው አንኳር ነጥብ አዳዕወቱ ኢለል ኢስላም ወደ ኢስላም መጣራት አለ። ቀብለ አልቂታል ከመዋጋት በፊት መልእክተኛው ሰለላሁ ዐለይሂ ወሰለም ثم ادعوهم ከዛም ጥራቸው ኢለል ኢስላም ወደ ኢስላም ጥራቸው ነው ያሉት። ከመዋጋት በፊት ጥሪውን ማድረስ ያስፈልጋል። አሳዲሰቱ ወልዕሽሩን 26ኛው አነሁ መሽሩዑን እሱ የተደነገገ ነው። ምኑ አልቂታል ማለት ነው። መዋጋቱ የተፈቀደ ነው። ሊመን ዱዑ ለተጠሩ ሰዎች ቀብለ ዛሊከ ከዛ በፊት ጥሪ ለደረሳቸው ሰዎች ጥሪም ሳይደረግላቸው ምን ሊደረግ ይችላል? ወደ ጦርነት ሊገባ ይችላል። ቀብለ ዛሊከ ወቁቲሉ ቀድሞም መጋደል መዋጋትና ዳዕዋ ላሳለፉ ሰዎች ወይም አነሁ መሽሩዑን ጥሪ ማድረጉ የተፈቀደ ነው። ሊመን ዱዑ ቀብለ ዛሊከ ወቁቲሉ ቀድሞ ጥሪ ለተደረገላቸውና ለተዋጉ ሰዎች ምን ሊደረግ ይችላል? ዳዕዋም ሊደረግ ይችላል። ይህን የሚጠቁመን ነጥብ የት ላይ ነው? እነዚህ የኸይበር የሁዶች ከፊሎቹ ከመዲና የተባረሩ ናቸው በተንኮላቸው የተነሳ። ስለዚህ ቀድሞ ዳዕዋ ደርሷቸዋል ማለት ነው።
ቀድሞ ጥሪ የደረሰው አካል ራሱ ከመሆኑ ጋር ዓልይ እዛ ሲደርሱ ጥሪ አድርግ ነው ያሉት። መጀመሪያ ጥሪ ለደረሰውም አካል ጥሪ ማድረግ መሽሩዕ ነው፣ የተደነገገ ነው፣ ግዴታ ነው ማለት አይደለም። ይሄን የምናገኘው የት ነው? ثم ادعوهم إلى الإسلام የሚለው ውስጥ ማለት ነው። السابعة والعشرون 27ኛው الدعوة ጥሪ አለ بالحكمة ወደ አላህ በጥበብ መጣራት አለ። لقوله ረሱል ሰለላሁ ዐለይሂ ወሰለም ስላሉ أخبرهم ንገራቸው بما يجب عليهم ግዴታ በሚሆንባቸው ግዴታ የሚሆንባቸውን አሳውቃቸው ብለዋል። ታዲያ ይሄ ሕክማ ጋር ምንድን ነው የሚያገናኘው? አንደኛ أخبرهم بما يجب عليهم ዳዕዋ ላይ ሕክማ ማለት አንዱ ነጥብ ምንድነው? ሰዎችን ግዴታ የሆነባቸውን ነገር ማሳወቅ ነው። እሱን ነገር ጥሎ በሌሎች ነገሮች ላይ መጠመድ አይገባም። ግዴታ የሆነባቸውን ችላ ያሉት የተዘናጉት ነገር ማሳወቅ እንደሚገባ። ሁለተኛ እዚሁ ላይ أخبرهم بما يجب عليهم ሰው አውቄያለሁ ብሎ ራሱን ከፍ ሊያደርግ አይገባም። ተረፉዕ ሊኖረው አይገባም። ራሱን ዝቅ አድርጎ ለማያውቁ ሰዎች ሊያስተምር ይገባል። ይሄ ራሱ ሕክማ ነው። الثامنة والعشرون 28ኛው ነጥብ المعرفة بحق الله في الإسلام በኢስላም ውስጥ ያለውን የአላህን ሐቅ ማወቅ እንደሚገባ የት ነው የምናገኘው? وأخبرهم بما يجب عليهم من حق الله تعالى فيه። التاسعة والعشرون 29ኛው ተዋቡ ምንዳው አጅሩ ተጠቅሷል። من اهتدى على يديه በሱ እጆች ማለት በሱ አማካኝነት ለተቀናለት ሂዳያ ለያዘለት ሰው ለሰለመለት ሰው رجل واحد አንድ ሰው እንኳን ለሰለመለት ሰው አጅሩ ምን ያክል እንደሆነ ተጠቁሟል። ጥቆማ ነው እዚያ ውስጥ ያለው። فوالله لأن يهدي الله بك رجلا واحدا خير لك من حمر النعم ከቀያይ ግመሎች ላንተ የበለጠ ነው ያሉ አንድ ሰው ቢሰልምልህ። ልክ እንደዚሁ ሰዎችን ኢስላም ውስጥ ሆነው ራሱ በተለያየ ምክንያት ከኢስላማዊ አስተምህሮት የራቁ ሰዎችን ወደ መስመር እንዲመለሱ መጣሩም እንዲሁ የላቀ ከፍ ያለ ዋጋ ይኖረዋል ማለት ነው። الثلاثون 30ኛው ነጥብ الحلف على الفتيا ፈትዋ ላይ መማል እንደሚፈቀድ ጥቆማ ለዚህ ላይ የት ነው የምናገኘው? فوالله لأن يهدي الله بك ረሱል ሰለላሁ ዐለይሂ ወሰለም ምለው ነው የተናገሩት። ስለዚህ ፈትዋ የሚሰጥ ሰው ወይም ዳዕዋ የሚሰጥ ሰው ዳዕዋው ላይ ፈትዋው ላይ መማል እንደሚቻል ምንድነው ፋይዳው ከተባለ የጉዳዩን ክብደት ያሳያል። የሚሰሙት አካላት ደግሞ የበለጠ ትኩረት እንዲያደርጉም ይጠቅማል። ምናልባት የሚጠራጠር ካለም እሳቸውን መጠርጠር ከኢስላም ያስወጣ ነው፣ እዛ አይደለም። ነገር ግን የሆነ አካል በእሳቸው መጠን ያልሆነ ታች ያለ ዳዕዋ የሚያደርግ አካል ሰዎች ዘንድ የሆነ ብዥታ አለ ብሎ ቢጠረጥር ለዚያ ብዥታቸውን ለመግፈፍ ምሎ ቢናገር ተጨማሪ ምን ይኖረዋል ማለት ነው? ሰዎች እርግጠኝነት እንዲኖራቸው ይጠቅማቸዋል ማለት ነው።
سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.